ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ ይህን ቪዲዮ የምትመለከቱት ወንድሞች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ነው ስራ፣ ጤና ሁሉ ሰላም? እኔ ጋር ቸርነት ምሕረቱ ነው፣ እግዚአብሔር ይመስገን። ዛሬ በቪዲዮ መጥቻለሁ ማለት ነው። የመጣሁበት ምክንያት ጀማሪ YouTuber ለሆናችሁ ማለት ነው። YouTube ለጀመራችሁት ወንድሞች፣ ለምሳሌ እኔ ዛሬ የተማርኩበት ነገር ስላለ ነው ማለት ነው። የኔ YouTube ስጀምረው መጀመሪያ ላይ የአባቶች ትምህርት እንደዚሁ ደግሞ ከቲክቶክ ሊሆን ይችላል ከተለያዩ ሚዲያ አምጥቼ ለጥፍ ነበረ ማለት ነው። ያው እኔ አብዛኛውን ጊዜ አምጥቼ የምፖስተው የኔ የተማርኩበትን ወይ ደግሞ እኔን የሚሰጠኝ ትምህርት ነበረ። እኔ የሰማሁትን ሌላ ሰው እንዲሰማው ስለምፈልግ ማለት ነው። ግን እሱን ለዩቱብ አይጠቅምም ለእናንተ ማለት ነው። ለሰው ሰው አይቶ ምናምን ሊጠቀምበት ይችላል። ለእናንተ ግን በኋላ ዩቱብ አይቀበላችሁም ማለት ነው። ለምሳሌ አንድ ሰው ዩቱብ ተከፋይ ለመሆን 1000 subscribe እና 4000 ሰዓት ያስፈልጋል ማለት ነው። ግን ያ መሆን ያለበት በራሳችሁ ቪዲዮ በራሳችሁ ሰርታችሁ እንደዚህ ቪዲዮ ለቃችሁ ሊሆን ይችላል፣ live ም ገብታችሁ ሊሆን ይችላል። እንደዛ ነው እንጂ ከቲክቶክ እንደዚሁም ከሌላ ዩቱብ የተቆረጠ ቪዲዮ ከለቀቃችሁ ዩቱብ በኋላ ላይ አይቀበላችሁም። መጀመሪያ ላይ ለቃችሁ እንኳ የእናንተ የራሳችሁን ብትሰሩ አይቀበላችሁም። እኔ ለምሳሌ በጣም ብዙ እንዳልኳችሁ የአባቶች ትምህርት ከቲክቶክ ሊሆን ይችላል፣ ከተለያዩ የተቆራረጠ ቪዲዮ እንደዚህ እኔ በራሴ እስከ 10 ደቂቃ አድርጌ እለቅ ነበረ ማለት ነው። በጣም ብዙ ቪዲዮዎች እና 1000 subscribe እና 4000 ሰዓት ከሞላ በኋላ monetize ለመሆን ስጠይቅ ዩቱብ አልተቀበለኝም ማለት ነው። ለምን ስትሉ መጀመሪያ ላይ የ post ኩት የሰው ቪዲዮ ስለነበረ ማለት ነው። እኔ እንዳልኳችሁ መጀመሪያ ስ post እኔ ሰምቼ የተመሰጥኩበትን ሌላ ሰውም እንዲሰማው ፈልጌ ነበረ። መጀመሪያ እንደጀመርኩ ስለቅ የነበረ ማለት ነው። እኔ የሰማሁትን ሌላ ሰው ሰምቶ እንዲማርበት ለምሳሌ ከቲክቶክ ሊሆን ይችላል፣ ሌላ ትምህርቶችን በአንድ ላይ አድርጌ edit አድርጌ ምናምን እለቅ ነበረ። ግን አሁን በጣም በነገራችን ላይ በጣም ብዙ እይታ ነበረው። በተለይ የአባታችን የአባ ገብረ ኪዳን በጣም ብዙ እይታ ነበረው። ወደ 100 like ምናምን ነበረው። በጣም በፊት ነው የለቀኩት፣ ቆይቷን በጣም ቆይቷን ከለቀኩት ማለት ነው። እና ሁሉንም አሁን delete አድርጌዋለሁ። በእርግጥ ሰው አይቶት የተማረበት ሰውም ሊኖር ይችላል። አሁን ላይ ግን ለእኔ ለዩቱብ አልጠቀምም ማለት ነው። ለምን ስትሉ ሌላ ቦታ ላይ ስለተለቀቀ ድጋሚ ደግሞ ሌላ ዩቱብ ላይ ከተለቀቀ ጥሩ አይደለም ለኛ ማለት ነው። እና ማለት የፈለግኩትኝ መስራት ለምትፈልጉ አሁን የሰው ቪዲዮ እየለቀቃችሁ በኋላ ላይ ለፍታችሁ ለፍታችሁ monetize ለመሆን ስትጠይቁ ዩቱብ አይቀበላችሁም። ድጋሚ ወደ ኋላ ነው የምትመለሱት ማለት ነው። የሰው ቪዲዮ በሙሉ አሁን ለምሳሌ ሁሉንም የሰው ቪዲዮ delete ስል ቪዲዮ ስ delete በአጠቃላይ ሰዓት ያነሳል። ከእንደገና ነው ሰዓትን ለመሙላት የምትነሱት ማለት ነው። ያው እንግዲህ ችግር የለውም፣ እኔ ለእናንተ ነው። እኔ አንዴ እንትን ብሎብኛል፣ ግን ለምትጀምሩ ገና ጀማሪ ለሆናችሁ ለምሳሌ ከቲክቶክ አምጥታችሁ የምት post ቱ እንደዚሁም ከዩቱብ ቆርጣችሁ በራሳችሁ ዩቱብ ለምትለቁ በኋላ ላይ ዩቱባችሁ አደጋ ላይ ነው የሚሆነው ማለት ነው። እና ከአሁኑ በራሳችሁ ቪዲዮ በራሳችሁ idea ብትመጡ አሪፍ ነው ብዬ አስባለሁ። ያው ባለማወቅ ነው አብዛኞቻችን የምናደርገው። እኔ ባቅ ኖሮ እንደዛ አላደርግም ነበር። በእርግጥ ግን መጀመሪያ ላይ ሳላቅ እንደዛ አደርግ ነበረ ማለት ነው። እና አሁን ላይ እንዳለ ቪዲዮዎችን delete አድርጊያቸዋለሁ። እናንተም በራሳችሁ ቪዲዮ ስሩ። በእርግጥ ከባድ ነው አውቃለሁ። እኔ በፊት ላይ ማለት ነው ዩቱብ ላይ ዩቱብ ጊዜ ይፈልጋል፣ ዩቱብ ያደክማል ምናምን ሲሉ እንዴ እንዴት ነው ዩቱብ የሚያደክመው ግን ቪዲዮ እንደዚህ አውርቶ ለመልቀቅ ነው ምናምን እል ነበረ። እውነት ለመናገር የዩቱብ ጊዜ ይፈልጋል። ራሱን የቻለ ስራ ነው። እኔ እንዳሁን እንዳየሁት ከሆነ ማለት ነው። እኛ ደግሞ ከስራ ጋር ከምን ጋር አይመችም፣ ግን ከእግዚአብሔር ጋር ለመስራት እየሞከርን ነበረ። እውነት ለመናገር እኔ አልቀበልሽም ዩቱብ አልቀበልሽም የሚለኝ አይመስለኝም ነበረ። እኔ ሳየው copyright የሚል ከሌለው ዩቱብ ይቀበለኛል ብዬ አስቤ ነበረ። ግን እንደዛ አይደለም። ከቲክቶክ እንደዚሁም የሌላ ሰው ተደጋጋሚ ምንድን ነው ያለው ተደጋጋሚ ርዕስ ከጻፋችሁ እንደዛም አይቀበልም ማለት ነው። ለምሳሌ ዛሬ ሰላም እንዴት ናችሁ ብላችሁ ከገባችሁ ነገም ድጋሚ ሰላም እንዴት ናችሁ ብላችሁ ከገባችሁ ማለት ነው። ራሳችሁን መቀየር አለባችሁ፣ የራሳችሁ idea ማለት ነው። እና ተጠንቀቁ ማለት ነው። ለፍታችሁ እንደገና ጊዜያችሁ መስዋዕት አድርጋችሁ ለመፖሰት edit ለማድረግ live የምትገቡ ከሆነ ቁጭ ብላችሁ live ገብታችሁ ጊዜያችሁን አባክናችሁ በኋላ ዩቱብ አልቀበልም ሲል ከባድ እና ከአሁኑ ተጠንቅቃችሁ ስሩ ማለት ነው። የሌላ ሰው ቪዲዮ አትፖስቱ፣ በራሳችሁ በራሳችሁ ስሩ ነው የምለው እንደኔ። እኔ መሀል ላይ በነገራችን ላይ የሆኑቶች የራስሽን ቪዲዮ ስሪ፣ የሰው ቪዲዮ አትልቀቂ፣ በኋላ ጥሩ አይደለም ይሉኝ ነበረ። ግን ከለቀኩ በኋላ ነው እንደዚህ ያሉኝ። እንግዲህ ችግር የለውም፣ ባለማወቅ የሆነ ስህተት ነው። ያው እንግዲህ ከኖርን ጤና ከሆነ እንሰራለን፣ እግዚአብሔር ከረዳን ማለት ነው። እኔ ግን ያው አሁን ላይ እንዳለ ዩቱብ አልተቀበለኝም ማለት ነው። አልተቀበለኝም። ከእንደገና ቪዲዮዎችን ሁሉ delete አድርጋቸዋለሁ። ከእንደገና በራሴ ቪዲዮ ብቻ አሁን የቀረው የራሴ ራሴ ላይ የገባሁበት እንደዚህ ደግሞ ራሴ የለቀኳቸው ቪዲዮዎች ብቻ ናቸው የቀሩ ማለት ነው። እና ደግሞ ቪዲዮ ስትለቁ ለምሳሌ ግጥም ከሆነ ዛሬ ግጥም ብላችሁ ለቃችሁ ነገም ድጋሜ ግጥም ብላችሁ አትልቀቁ። ርዕሱን ማለት ቀየር አድርጉት ማለት ነው። የሆነ ርዕስ መቀየር ነገር አድርጉ። ይህ ጥንቃቄ ይፈልጋል በጣም በነገራችን ላይ ስትለቁ ቪዲዮችን ስህተት እንዳትሰሩ ምናምን እየተጠነቀቃችሁ ስሩ። እንደዚህ የምላችሁ አንደኛ ጊዜያችሁን እንዳታባክኑ። እንደዛ ካላደረጋችሁ በስራ ካልሰራችሁ መተው፣ ምክንያቱም ጊዜ በጣም ይፈልጋል። ጊዜያችሁን አባክናችሁ አባክናችሁ ወይ ደግሞ ከጊዜያችሁ ሆናችሁ ወይ ከዩቱብ አባክናችሁ እንደዛ እንዳይሆንባችሁ ከመጀመሪያ ተጠንቅቃችሁ ስሩ ማለት ነው። እንደኔ እንዳትሆኑ። ያው እኔ ምንም አልከፋኝም። በእርግጥ እኔ የሰማሁትን ሌላ ሰው እንዲሰማው ስለምፈልግ የአባቶችን ትምህርት በተለይ የምፖስተው ለዛ ነው። እኔ ሰምቻቸው በጣም በቃ የተመሰጥኩበት ሌላ ሰው እንዲሰማው እፈልግ ስለነበረ ነው። የቆራርጭ ለምሳሌ ቲክቶክ ላይ በፊት ትንንሽ በቃ ሆኖ ግን በጣም የሚያስተምሩ የሆኑትን አምጥቼ በአንድ ላይ edit አድርጌ edit edit አድርጌ እስከ 10 ደቂቃ አድርጌ እፖስት ነበር ማለት ነው። በጣም ብዙ ቪዲዮ ነበረ እንዳለ አሁን delete አድርጌዋለሁ። እንግዲህ ምንም ማድረግ አይቻልም፣ ግን ሰው አይቶታል፣ ሰው አይቶበት ተምሮበታል ብዬ አስባለሁ ማለት ነው። እና ጀማሪ ዩቱበሮች ማለት የምፈልገው የሰው ቪዲዮ አትልቀቁ። እንቅልፌ መጥቷል፣ ስርሽ ብሏል። ሰላም ሁኑ። እንዳልኳችሁ ነው። የሌላ ሰው ቪዲዮ አትፖስቱ። መስራት ከፈለጋችሁ በራሳችሁ ቪዲዮ ብቻ ስሩ። በነገራችን ላይ አንዳንድ ሰው እንደዚህ ሲባሉ በቃ የማይሰሙ ሰዎች አሉ። ግን በኋላ ጉዳቱ ለራሳችሁ ነው። የሰው ቪዲዮ አትጫኑ። ጀማሪ የሆናችሁ ምናምን እላችኋለሁ። በተረፈ በርቱ፣ እኔን ማበረታቱ። ያው እንግዲህ እኔን ወደ ኋላ ጥሎኛል። ከእግዚአብሔር ጋር ደግሞ ጤና ከሆነ ይሰራል። የሰው ልጅ ካለ ይሰራበታል ማለት ነው። Subscribe አይነሳም ብዬ አስባለሁ፣ ግን ሰዓት ያነሳባችኋል። ቪዲዮ አንድ ቪዲዮ ስትደልቱ በዛው ልክ ሰዓት ያነሳባችኋል ማለት ነው። እና የሰው ቪዲዮ የሰው የሆነ ነገር በራሳችሁ ዩቲዩብ ቻናል አትጫኑ። እናንተ እኔ በቃ እሰራበታለሁ ብላችሁ የምታስቡ ከሆነ ማለት ነው። እና በርቱልኝ፣ አመሰግናለሁ። በሌላ ቪዲዮ እንገናኛለን ማለት ነው።